በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት እግዚአብሔር የሰጣችሁ በልጁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ መሞት ዕዳ በደል ተከፍሎለት ወደ አብ መንግስት የፈለሰ ሕዝብ የሆናችሁ የዳነ ሕዝብ የሆናችሁ ኦርቶዶክሳውያን ሁላችሁ የቅዱሳን ቤተሰቦች እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ብርሃን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከሕያው መንፈሱ ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። ወደ መልእክታችን ከመግባታችን በፊት ወደ እመቤታችን ወደ ቅድስት ድንግል ማርያም የገና ስጦታ ይዘን እንድንሄድ ጋብዛለሁ። በየዓመቱ የገና ስጦታ ወደ ወላድ እናቶች ይዘን እንሄዳለን። ነገር ግን ዘንድሮ እመቤታችን ወልቂጤ ማርያም ቤተክርስቲያን ተሰርቷልና አባቶች እዛ ያሉት አባቶች ወንበር ግዙልን ብለውናል። እንግዲህ እኛ ያደግንበት የተማርንበት ብዙ ጸጋ የተቀበልንበት ዛሬ የምትሰሙትን ስብከትና መዝሙር ሁሉ የተቀበልንበት የተቀደሰ ቦታ ቤተላችን ነው። እግዚአብሔርን ያየንበት እዛ ሄደን እናታችን እመቤታችን ቅድስት ድንግል ማርያምን እያሰብን እናታችን እንኳን ሕፃኑን ኢየሱስን ወልደሽ ዳንን፣ በአንቺ ልጅ ብርሃን አገኘን፣ የባህሪያችን መመኪያ ነሽ ብለን አመስግነን ስጦታችንን እንሰጣለን። የምንፈልገው ወንበር ነው። አግዳሚ ሆኖ ቤተክርስቲያን ውስጥ የሚቀመጥ በደንብ የከበረ ወንበር፣ አራት ሰዎች የሚቀመጡበት ዳዊት፣ መጽሐፍት፣ ጫማ፣ ሌሎችም ነገሮች ሁሉ በስርዓት ማስቀመጫ ተዘጋጅቶለት ደግሞም ስመ ክርስትናችሁ ይጻፍበታል፣ መታሰቢያችሁም ይሆናል። የአንዱ ዋጋ 28,000 የኢትዮጵያ ብር ነው። እንግዲህ እስካሁን ድረስ ከ80 ወንበሮች 26 ወንበሮችን አግኝተናል። እግዚአብሔር ይባርካችሁ። ደግሞም እንድትካፈሉ የእግዚአብሔር ገንዘብ አስራት ያላችሁ ሀሳባችሁ ሁሉ በጎ ሀሳባችሁን ሁሉ እግዚአብሔር ይፈጽምላችሁ። ይሄን ያደርጋል። 0911413880 ስልኬ ነው። ዋትሳፕ፣ ቴሌግራም፣ ቫይበር ላይ አሳውቁኝ። እግዚአብሔር እናንተንና ዘራችሁን ይባርክ። በርዕሱ ላይ እንዳያችሁት ጸልዬ ችግር ያልተስተካከለም ብለን የምንል ሰዎች እግዚአብሔር ዛሬ እኛን ሊናገረን ነው የወደደው። ጸሎት ከእግዚአብሔር ጋር የምናደርገው መንፈሳዊ ህብረት ንግግር ነው። የልብ ንግግር ነው። የመንፈስ ንግግር ነው። እግዚአብሔር ልጆች እንግዲህ ይህንን ቅዱስ የተባረከ ስራ መንፈሳዊ ስራ ወይም መንፈሳዊ ጸጋ ስንካፈል እግዚአብሔር ፊት ስንቆም ጠዋትና ማታ ወይም ባስለመድናቸው ሰዓታት በፊቱ እንቆማለን። የልባችንን መሻታችንን እንጠይቀዋለን። ግን ውጤቶቹን ደግሞ መመዘን ስንጀምር አንዳንዴ ጸሎቱ የተመለሰ የማይመስል ጊዜ አለ። ብዙ ችግሮች አሉ፣ ግን ችግሮቹ ሳይስተካከሉ እስካሁን አሉና ምንድን ነው ማድረግ የሚገባን? አንዳንድ ሀሳቦችን እንድንካፈል ነው እግዚአብሔር ፈቃድ የሆነው ዛሬ። ለምሳሌ ብዙዎቻችን ገንዘብም ይኖረናል፣ አቅምም ጉልበትም ምንም ይኖረናል። አንድን ነገር በቀላሉ ማግኘት የምንችል ሰዎች ሆነን ይሆናል የመጣ ነው። በዚህ እሳቤ ሆነን ጸሎት እንጸልያለን እና አንድን ነገር በቀላሉ ማግኘት እንደሚቻል እናስባለን። ጸሎት በእግዚአብሔር ፈቃድ ውስጥ ቁጥጥር ስር መኖር ነው። እግዚአብሔር ፈቅዶ የሚያደርገውን ነገር በትጋት መጠየቅ ነው። እኛ የምናደርጋቸውን ነገሮች ሁሌ በፍጥነት በችኩልነት አድርገናቸው ሊሆን ይችላል። እንደወደድን አግኝተናቸው ሊሆን ይችላል። በእርግጥ መሬት ላይ ገንዘብም ኖሮ ሰው እንደወደደ ሁሉ ነገር አያገኝም። ግን አንዳንዴ ትንሽ ነገር ይሆናል ብንፈልገውና እንደወደድን ልናገኝ እንችላለን። ልብስ ብንፈልግ በገንዘባችን መግዛት፣ ቤት ብንፈልግ በገንዘባችን መስራት ልንችል እንችላለን። እና በተለይ ደግሞ ወረት ያለን ሰዎች፣ ገንዘብ ያለን ሰዎች፣ ሁሉን ነገር በቀላሉ የምናገኝ ሰዎች ጸሎትን በቀላሉ የሚገኝ እየመሰለን ልንጀምረው እንችላለን። እና በመጀመሪያ እግዚአብሔር ሰከን በሉ፣ በእኔ ፈቃድ ነው የምታድሩት እያለን ሊሆን ስለሚችል አመለካከታችንን ማስተካከል ይገባል። በተማልሎ በደግ ጥናት በእግዚአብሔር ፊት በጌትነቱ በግርማዊነቱ ፊት ቆመን የምንቀበለው የጸጋ ስጦታ ነው ጸሎት እንጂ ዝም ብለን በቀላሉ የምናገኘው ቸኩለን የምንይዘው አይደለም። እና እንደሱ አይነት አመለካከት ይዘን የምንጸልይም ሰዎች አንዳንዴ ጸሎታችን ሊዘገይ ይችላል። አመለካከታችን መስተካከል አለበት። ምክንያቱም እግዚአብሔር ሁሌ ከልባችን ዝንባሌ ከሞቲቫችን ጋር ነው ጉዳዩ እና ይሄ ጸሎታችን እንዲያዝ ሊያደርገን ይችላል። እግዚአብሔር ሁሉን ስለሚችልና ደግ ስለሆነ እንደሚሰጠን ከማመን እና በራሱ ጊዜ ደግሞ በአሰራሩ በቅዱስ አሰራሩ እንደሚሰጠን ከማመን ጋር ነው መጸለይ የሚገባን። ሌላው በደንብ ልናውቀው የሚገባው እንደዚህ አይነት ነገር የገጠመን ሰዎች ትዕግስት እያስተማረን እንደሆነም ማወቅ አለብን። እግዚአብሔር ሁልጊዜ አንድን ነገር ፓኬጅ አድርጎ ነው የሚሰጠን። ለምሳሌ የአብርሃም ባሪያ ርብቃ የምትባልን ሴት ለይስሐቅ ይዞ ሲመጣ ርብቃ የምትባል ሴት ለይስሐቅ ሚስት እንድትሆን ስትመጣ ሴት መሆኗ ብቻ አይደለም፣ ሚስት ለመሆን ሴት መሆን ያስፈልጋታል፣ ቆንጆ መሆን ያስፈልጋታል። ይህን አሟልታለች። ከጀርባው ግን የርብቃ ስብዕናዋ፣ ጠንካራ ልቧ፣ ጎበዝ ሰው አክባሪነቷ፣ ትሁትነቷ፣ የስርዓት ሴት መሆኗ እነዚህን ጨምሮልታል እግዚአብሔር ለይስሐቅ። በርብቃ ስብዕና ውስጥ እነዚህ ነገሮች አሉ። አንድ ነገር ሲሰጠን እግዚአብሔር ከሙሉ ምንድን ነው የሚለን? በጎ ሀብት ፍጹም በረከት ነው። ስጦታው በጎ ነው፣ ደግሞ ፍጹምም ነው፣ እንከን የሌለበት ነው። እና የሚሰጠን ዝም ብሎ አሰስገሰሱን እንደ ቻይና ምርት አንስቶ አይሰጠንም። በደንብ ነው የሚሰጠንና ስብዕናችንም ጭምር አንዳንዴ ይሰራዋል። ለአብርሃም ልጅ ለመስጠት 25 ዓመት ነው የሰራው። ለይስሐቅ ልጅ ለመስጠት 20 ዓመት ነው የሰራው። እና የሚፈልገውን ማንነታችንን እኛ ውስጥ መፍጠር ይፈልጋል። እኛ ደግሞ አንያዝም። የምንፈልገው ነገር ከሌለን፣ የምንለምነው ነገር ከሌለን አንያዝም። በእግዚአብሔር ፊት አስቸጋሪ ዓሣዎች ነን። በቀላሉ መረብ ውስጥ አንገባ። ስለዚህ ስንፈልግ ነው በፍላጎታችን ውስጥ እኛን እየሰራ ይመጣል። ስለዚህ ትዕግስተኞች፣ አስተዋዮች፣ እግዚአብሔር ሰራተኛ እንደሆነ፣ ደግ እንደሆነ፣ ሰጪ እንደሆነ፣ ባራኪ እንደሆነ አስተውለው የሚኖሩ መንፈሳዊ ሰዎች እንድንሆንም ጭምር ስለሚፈልግ በትዕግስት ነገሮችን ለመስጠት ስለሚፈልግ ዘግየት ብሎ ጸሎታችን ሊቆይ ይችላል እና ይህንን ነገርም መረዳት ያስፈልጋል። አንዳንዶቻችን በጸሎታችን ደግሞ እንተማመናለን። ብዙ ሰዎች አይደሉም፣ ግን አንዳንድ ሰዎች አሉ። ጸልዬ ስለወጣው ነው እንዲህ የሆነልኝ፣ ጸልዬ ስለገባው ነው እንዲህ ተሳካልኝ። አንድ ነገር ሲያጋጥም ዛሬ እኮ ስላልጸለይኩ ነው ሊሉ ይችላሉ። የሆነ ነገር ሲያጋጥማችሁ ጸልዬልህ እኮ ነው የሚሉ አሉ። እና ክብሩን ወደ ራሴ መጎተት፣ ክብሩን ወደ ራሴ መጎተት፣ ወደ ጌታችን ከምንወስደው ይልቅ ወደ ራሳችን የመጎተት ችግር ያለብን ሰዎች አለን። እና ይሄ ምንድን ነው? ለባለቤቱ መመለስ ያስፈልጋል። ጸሎት ከእግዚአብሔር ብቻ የሚመጣ መልስ ነው። እና እኛ በቅዱሳን ስም ለምሳሌ ስለ እናት ብለን አድርግልን እንለዋለን። ግን ሰጪው እግዚአብሔር ነው፣ መላሹ እግዚአብሔር ነው። ራሳችን ብንጸልይ እኛ ምልጃ ብናቀርብ መላሹ እግዚአብሔር ነው። መላሹን ቦታ ላይ ሄዶ መቀመጥ ሲዳዳን ጸሎታችን ችግር የማይፈታ ሆኖ ሊገኝ ይችላል። ከመታበያችን እስር ቤት ሊያወጣን ስለሚፈልግ እግዚአብሔር ዝም ነው የሚለን። ጭራሹኑ ፈጽሞ ጭራሹኑ በቃ የማይሰማ ሰው እስክንመስል ድረስ ዝም ይለናል እና ከዛ ወደ ቀልባችን ይመልሰናል እግዚአብሔር። ግን አንዳንድ ሰው አያስተውለውም። የበለጠ ተስፋ ቆርጦ ሊቀር ይችላል፣ ሊወድቅ ይችላል። በጸሎቱ ይመካ ይመካና ጸሎቱ አልሰምር ሲለው እግዚአብሔር እንደጠላው ሊሰማው ይችላል። እንደሱም እንዳታስቡ። እንዲህ አይነት ነገር ያለብን ሰዎች በጥበብ እያስተማረን እንደሆነ በመረዳት መታገስና ራስን ቶሎ ብሎ ማረም ያስፈልጋል። እና ጸሎታችን ላይ ጸሎቱ ችግርን መፍታት ሲያቅተው የሚሆነው ይሄ ነው። ሌላው ማወቅ ያለብን ነገር በጣም በጨለምተኝነት ሆነን መጸለይ፣ ጨለምተኛ መሆን ጸሎት ነው ብለን እናስባለን እንጂ ግን የምናደርገው ጨለምተኝነት ነው። ማለት ችግርን ብቻ ነው የምናወራው። በቃ አለመሳካትን ብቻ ነው የምናወራው። መክነትን ብቻ ነው የምናወራው። አያችሁ፣ እሳቱን ማጥፊያውን ሳንይዝ ነው የምንነዳው። ሰሞኑን መኪና የነዳን ትራፊኮች አቁመው እሳት አደጋ ማጥፊያ አለው ወይ አሉኝ። መኪናው አስቤው አላቅም አለው። በእርግጥ ግን አስቤው አላቅም። እንዳስቡ ግን አደረጉኝ። እሳቱን ማጥፊያውን ይዘን ነው መሄድ ያለብን። አያችሁ፣ እሳት ማጥፊያው ምንድን ነው? የማጣት፣ የመቸገር፣ የመጉደል፣ የመምከን፣ ያለማግባት፣ ተስፋ የመቁረጥ፣ መጸለይ የማቃት፣ የመንፈሳዊ ሕይወት ድክመት። እሳት ማጥፊያው ምንድን ነው? ይሄ እሳት ነው። ማጥፊያው ምንድን ነው? ችግር ነው። ይህንኑ ደጋግመን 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 ማለት ነው። እንደሱ አይደለም። ምስጋና፣ ተስፋ፣ ጠንካራ እምነት ይሄ ነው። ጸሎታችሁ በዚህ የተሞላ መሆን አለበት። በእግዚአብሔር ፊት ስትቆሙ እንደ ዳዊት በምስጋና፣ በአድናቆት፣ በአግራሞት በረከታችሁ፣ ያላችሁ ነገር፣ የተሰጣችሁ ነገር፣ ከዚህ ቀደም የተደረገላችሁ ነገር ለራሳችሁ፣ ለልባችሁ፣ ለመንፈሳችሁ መንገር ያስፈልጋል። ያዕቆብ በኦሪት ዘፍጥረት ምዕራፍ 32 ላይ ስታዩ ከኤሳው ጋር ሊገናኝ ሲመጣ ኤሳውን በጣም ፈርቶት ነበር። ወደ ኤሳው መልእክት ላከ። ጌታዬ እኔ ባሪያህ መጥቻለሁ፣ እግዚአብሔር ባርኮኛል፣ ከብቶችን፣ ላሞችም፣ ባሪያዎችም ልጆችም ሰጥቶኛል፣ እወቅልኝ ብሎ ላከበት። ከዛ መልእክተኞቹ ሲመለሱ እቀበልሃለሁ መጥቼ 400 ሰራዊት አሰልፌ እመጣለሁ ብሎሃል አሉት። በጣም የሚያስፈራ መሰለው፣ ሊገለው ሊወጋው የመጣ ነው የመሰለው። ከዛ በኋላ በጣም ፈራ ነው የሚለው። ለልጆቹ ፈራ። ሄዶ ህዝቡን ቤተሰቡን ለሁለት ከፈለ። አንዱን ቢመታ ኤሳው አንዱ ያምልጥ በማለት ፍርሃቱን በቃ ቤተሰቦቹ እስኪሰጉ ድረስ ነው ያስፈራራቸው። በኋላ ግን እየጸለየ የመጣ ወደ እግዚአብሔር፣ አባቶች አብርሃም፣ ይስሐቅ፣ ያዕቆብ አምላክ አለና እግዚአብሔርን ለመነው። አባት በትር ይዤ ነው ከቤት የወጣሁት፣ አንተ ግን ተናገርከኝ፣ ባለብዙ መንጋ አረከኝ፣ ደግሞ አይዞህ እኔ አልጥልህም አልከኝ፣ አበረታኸኝ፣ ተስፋ ገባህልኝ፣ ኪዳን ገባህልኝ፣ አሁንም ከወንድሜ እጅ አስጥለኝ ብሎ ለመነ ይላል። በውስጡ የነበረው ጽኑ ፍርሃት፣ ጨለምተኝነት አላለም የተናገረው ጌታ ያደረገለትን ነገር ነው። የአባቶቹን ያለፉትን ያን የብርሃን መንገድ ነው ያስታወሰው። የአባታችን የአብርሃም አምላክ ሲል አብርሃም በሕይወቱ በእግዚአብሔር ረድኤት ያለፈው መንገድ እያሰላሰለ ነው። የይስሐቅ አምላክ ሲል ይስሐቅ እንዴት በእግዚአብሔር እንደተጎበኘ እያሰበ ነው። እና ትናንትና ባዶ እጄን ነበርኩኝ ግን ሀብታም ሰው አረከኝ ሲል ባራኪነቱን እያሰበ ነው። አያችሁ። እንደገና ደግሞ ቃል ገባልኝ፣ ተናገርከኝ፣ አልተውህም አልከኝ፣ እንደ ከዋክብት አበዛሃለሁ አልከኝ። ተስፋውን እየተናገረ ነው። ጸሎት በዚህ መደገፍ አለበት። ትናንት ባደረገልን ነገር በእምነት ቃል፣ በተስፋ፣ በፍቅር ቃል፣ እግዚአብሔርን በመውደድ ቃል መደገፍ አለበት። እና ብዙ ጊዜ ጸሎቱ ጨለማ ብቻ ሲሆን በብርሃን ፊት ጨለማ ይዘን ስንመጣ ችግር ገጥሞን ይሆናል፣ ከፍቶን ይሆናል። ግን ችግሩን ብቻ ማምጣት ልክ አይደለም። አያችሁ፣ ችግሩን እንደ ራሄል ችግርን ብቻ ነው የምታወራው። መከንኩኝ፣ ልጅ ስጠኝ፣ ባሏን መታ፣ እሞትብሃለሁ፣ የምትናገራቸው ነገሮች ሁሉ ከአፏ የሚወጡ ነገሮች ሁሉ ወደ ራሄል ሞትን የበለጠ ምክነትን የሚጠራ ነበር። ራሄል መካን ሆና ብዙ ጊዜ ቆየች፣ ተሰቃየች። በኋላ እንደገና እንደገና ያዕቆብ ጸልዮላት ስትወልድ እሞታለሁ እንዳለች ሞተች ነው የሚለው ቢንያም ስትወልድ። ለምን ብለን ነው ክፉ ቃል ብቻ የሞላበት ጸሎት ጸለይን አመን ብለን የምንመጣው ከቤተ ክርስቲያን? የደረሰብን ነገር ከባድ ሊሆን ይችላል። የተደረገልን ነገር ግን አይበልጥም። ትክዳላችሁ ይሄንን ስለማናስተውለው እንጂ እኛ እስከዚህ ዕድሜ ድረስ የሆነልን ነገር አይበልጥም። እሱን በማንሳት እግዚአብሔርን በማመስገን በተስፋ መታጠቅ ያስፈልጋል። ጸሎት አቅም እንዲያገኝ ማለት ነው። እና ይህንን ነገር በደንብ አድርገን ልናስብበት ይገባል። ከችግሩ በላይ በፊቱ መቆማችን ዋጋ እንዳለውስ ታውቃላችሁ። በእግዚአብሔር ፊት ቆሞ በዚህ በሚያስፈራ አምላክ ፊት በተከፈተ ሰማይ ፊት ቆሞ መጸለይ ቀላል ነገር ነው ለኛ? Prime minister ጋር የሚያስገባ ሰው እኮ ማግኘት አሁን ለነጋዴዎች በጣም ውድ ነገር ነው አይደል? አሜሪካን ሀገር ዋይት ሀውስ ይዟችሁ የሚገባ ባይደን ጋር የሚወስዳችሁ ወይ ደግሞ ትራምፕ ጋር የሚወስዳችሁ ባለስልጣን ብታገኙ ምንድን ነው የምትሉት? ምን ስትሉ ትውላላችሁ? እግዚአብሔር ፊት በመቆማችን እንዴት ነው ተራ አድርገን የምናስበው? ያ አያስደንቀንም ወይ? ጉዳያችንን ችግራችንን ለንጉሠ ነገሥቱ ለማቅረብ መብት ማግኘታችንስ አይደንቀንም? አናመሰግንበትም ወይ? በእግዚአብሔር ደስ ይበልህ ዳዊት ይላል። በእግዚአብሔር ደስ ይበልህ፣ በፊቱ በመቆም ደስ ይበልህ፣ የልብ መሻት ይሰጣል። አንዲት ወጣት ልጅ በቀደም ታናገረኝ መጣች። ክፍለ ሀገር ሄጄ እና የምትፈልገው የመዝሙር ግጥም እንድሰራላት ነው። የመዝሙር ግጥም እንደምትፈልግለት ነገር መታ መናገር አቃታት ከኔ ጋር።
ምን ሆንሽ? ምንድን ነው ሀሳብሽን ንገሪኝ ስላት ከአንተ ጋር በመነጋገሬ የተሰማኝን መደነቅ ሊገልጠው አልችልም አለች። የምትፈልገው እኮ መዝሙር ግጥም ነው፣ ግን እኔ ጋር መቆሟን ያስደነቃት፣ እኔ ደካማው የእግዚአብሔር ተራው አገልጋይ ጋር መቆምን ያስደነቃት። እግዚአብሔር ፊት ቆመ መቆማችን መቼ ነው የምንደነቀው? እሱ ፊት ጉዳያችንን በማቅረባችን መቼ ነው የምንገረመው? እንደ አባታችን እንደ ዳዊት አቤቱ ጌታዬ እስከ ሰዓት ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው ምንድነው? እስከ መቼ ነው የምንለው? እንደዚህ ጸሎት ኃይል እንዲኖረው ዋጋም በሰሚው ፊት በመቆምንበት ሰሚ ፊት ዋጋ መቆማችን በራሱ ትልቅ ነገር እንደሆነ ዋጋ ሰጥተን ልናደንቅ ይገባል። ያኔ ታዩታላችሁ የጸሎታችሁን መልስ። በደንብ ደጋግማችሁ አዳምጡት ይህን ትምህርት። እግዚአብሔር ባርካችሁ። የሰማነውን ቃል በልቦናችን ይጻፍ። መንፈስ ቅዱስ ልባችን ውስጥ የገባው ቃል የሚሰራና ሕያው አድርጎ ይትከለው። ለልጆቻችንም ይሁን ለትውልዳችንም ጭምር ይትረፍ። እግዚአብሔር ባርካችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ማሳሰቢያዬን አትርሱ። የወንበሩን ደግሞ comment ሳታደርጉ አትውጡ፣ ሳትወዱት አትውጡ። ይሄ ብታደርጉ በጣም ትልቅ ድጋፍ ታደርጋላችሁ። ትምህርቱ እንዲሰማ ታደርጋላችሁ። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።